አስተርእዮ ማለት መታየት፣ መገለጥ ማለት ነው። ቃሉ አስተርአየ ታየ፣ ተገለጠ ከሚለው የግዕዝ ግስ የተገኘ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገባው ቃል ኪዳን መሠረት በሥጋ የተገለጠበት ወይንም የታየበት አንድነት ሦስትነቱም የተገለጠበት ወቅት በመሆኑ ከልደት በዓል እስከ ጥር መጨረሻ በሙሉ ዘመን አስተርእዮ በመባል ይታወቃል። የእመቤታችን በዓለ ዕረፍት በዘመነ አስተርእዮ ውስጥ ስለሚከበር አስተርእዮ ማርያም ተብሏል። ልቡናዋ በይኩነኔ የጸና ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አስተባብራ የያዘች ወላዲተ አምላክ ምንም እንኳ የአምላክ እናት ብትሆንም ሞተ ሥጋ ለሁሉም ዕጣ ፈንታ በመሆኑ በቃል መነገሩ በልብ መታሰቡ ከፍ ከፍ ይበልና ጌታችን መድኃኒታችን ኢየሱስ ክርስቶስ የነፍሴ ደስታ የሆንሽ ውድ እናቴ ሆይ ተነስተሽ ወደ እኔ ነይ ብሏታል። ቅዱስ ዳዊት እግዚአብሔር ማኅፀንሽን ከተማ አድርጎ 9 ወር ከ5 ቀን የኖረብሽ ሆይ ስለ አንቺ የተደረገው የተነገረው ነገር እጹብ ድንቅ ነው እንዳለ እመቤታችን ቅድስት ድንግል ማርያም የአምላክ እናት ሆና ማረፏ ይደንቃል። ታላቁ የቤተ ክርስቲያናችን አባት ቅዱስ ያሬድ ዕረፍቷ የሚያስደንቅ መሆኑን ሞትሰ ለመዋቲ ይደሉ ሞታ ለማርያም ያጽብ ለኩሎ፣ ሞት ለማናኛቸውም ሰዎች ሁሉ የተገባ ነው፣ የድንግል ማርያም ሞት ግን ሁሉን ያስደንቃል በማለት ገልጾታል። ሞት በጥር ነሐሴ መቃብር። የእመቤታችን ቅድስት ድንግል ማርያምን ሞትና ትንሣኤ በነገረ ማርያም አበው እንደሚያስረዱት ዕረፍቷ በጥር 21 እሁድ ነው። አባቶቻችን በጾመ ፍልሰታ ውዳሴ ማርያም፣ ቅዳሴ ማርያም ሲተረጉሙ የዕረፍቷን ነገር እንዲህ ብለው ይተርካሉ። የዕረፍቷስ ነገር እንደምን ነው ቢሉ 64 ዓመት በዚህ ዓለም ኖራ ጥር 21 ቀን በእሁድ ቀን ጌታ እልፍ አእላፋት መላእክቱን አስከትሎ መጥቶ እናቴ ሆይ ከዚህ ዓለም ድካም ላሳርፍሽ መጣሁ አላት። ልጄ ሰማይና ምድር የማይወስኑ 9 ወር ከ5 ቀን በማኅፀኔ ተሸክሜ በድንግልና ወልጄ እሞታለሁን አለችው። በሲኦል የሚሰቃዩ ነፍሳትን አሳይቶ እናቴ ሆይ ሞትሽ ለእነዚህ ቤዛ ይሆንላቸዋል አላት። እኔን ከማርክልኝስ ይሁን አለችው። ቅድስት ሥጋዋን ከቅዱስ ነፍሷ ለይቶ በቃለ አቅርንት በዝማሬ መላእክት አሳረጋት። ደቀ መዛሙርቱም ከያሉበት በደመና ጠቅሶ ካለችበት አድርሶ እመቤታችን ሥጋዋን በክብር አሳርፉ አላቸው። ሐዋርያት በአጎበር አድርገው ወደ ጌቴሴማኒ ይዘው ሲሄዱ አይሁድ ቀድሞ ልጇን ተነሳ አረገ እያሉ ሲያውኩን ይኖራሉ። አሁን ደግሞ እርሷን ተነሳች አረገች እያሉ ሊያውኩን አይደለምን? በእሳት እናቃጥላታለን ብለው ተነሱ። ታዋፋንያ የሚባል አይሁዳዊ ተራምዶ አጎበሩን ጨበጠው። መልአክ መጥቶ በሰይፍ ሁለት እጁን ቀጣው። ከአጎበሩ ተንጠልጥሎ ቀረ። በድያለሁ ማሪኝ ብሎ ቢማጸናት እጁ ተመልሶለታል። ከዚህ በኋላ ዮሐንስን ጨምሮ ደመና ነጥቆ ከገነት አግብቶ ከዕፀ ሕይወት ሥር አኖራት። ቅዱስ ዮሐንስን እንደምን ሆነች አሉት። ከገነት ዕፀ ሕይወት ስር አለች አላቸው። ቅዱስ ዮሐንስ አይቶ እኛ ሳናይ ብለው በነሐሴ መባቻ ጾም ጀመሩ። ሁለት ሱባኤ ሲፈጸምም እሁድ አምጥቶ ሰጥቷቸው ቀብረዋታል። በሦስተኛው ቀን ማክሰኞ ከመ ትንሣኤ ወልዳ እንደ ልጇ ተነስታለች። ቅዱስ ቶማስ አልነበረም። ደመና ጠቅሶ ከአገረ ስብከቱ ሲመጣ ስታርግ አገኛት። ቀድሞ የልጅሽን ትንሣኤ ሳላይ ቀረሁ፣ ዛሬም ደግሞ ያንቺን ትንሣኤ ሳላይ ቀረሁ ብሎ ከሐዘኑ የተነሣ ከደመና ሊወድቅ ወደደ። እመቤታችንም አይዞህ አትዘን፣ እኒያ ትንሣኤን ዕርገቴን አላዩም፣ አንተ ግን አይተሃል አለችው። ተነሳች አረገች ብለህ ንገራቸው ብላ የያዘችውን ሰበን ሰጥታ ሰደደችው። ከዚህ በኋላ ቅዱሳን ሐዋርያት ወዳሉበት ሄዶ የእመቤታችን ነገር እንደምን ሆነ አላቸው። አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር ተው፣ ይህ ነገር አይመስለኝም አላቸው። ቅዱስ ጴጥሮስ አንተ ልማድህ ነው፣ አንተ ብቻ ተጠራጥረህ አትቀርም፣ ሰውን ሁሉ ስታጠራጥር ትኖራለህ ብሎ ተቆጥቶ ወደ መቃብሩ ሄዶ ቢከፍተው አጣት። ደንግጦ ቆመ። ሐዋርያው ቅዱስ ቶማስም አታምኑኝም ብዬ እንጂ እመቤታችንስ ተነሳች አረገች አላቸው። የያዘውንም ሰበን ሰጣቸው። ለበረከትም ተካፈሉት። በዓመቱ ቅዱሳን ሐዋርያት ቅዱስ ቶማስ ትንሣኤሽን ዕርገትሽን አይቶ እኛ ሳናይ ብለው ጾም ጀመሩ። በ16ኛው ቀን እመቤታችንን መንበር አድርጎ ቅዱስ ጴጥሮስን ካህን ዘተራድኦ፣ ቅዱስ እስጢፋኖስን ሠራዬ ዲያቆን አድርጎ በዚያው ላይ ቀድሶ አቁርቧቸዋል። ቤተ ክርስቲያንም ይህን መታሰቢያ አድርጋ በየዓመቱ ታከብረዋለች። ሰአሊ ለነ ቅድስት። የኀጥኣንን ለቅሶና ሐዘን አይተሽ ስለ እነርሱ ድኅነት መዳን ዕረፍትሽን በሐሴት የተቀበልሽ እመቤታችን ሆይ፣ ሐዋርያት በሱባኤ ትንሣኤሽን ለማየት በቅተዋልና እኛም በዓለ ዕረፍትሽን አክብረን ልጅሽ በሰጠሽ ቃል ኪዳን በቀኙ እንቆም ዘንድ ለምኝልን። አሜን።
ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተ ክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራትን ማግኘት ትችላላችሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።
ጊዜ ጊዜ ዕረፍታ ለማርያም፣ ጊዜ ዕረፍታ ለማርያም፣ ጊዜ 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 ዕረፍታ ለማርያም። ወረደ ወልድ ዲበ እምዲበ ልዕልና ወረ ወረደ ወልድ ዲበ እምዲበ ልዕልና ወረ።
ተዋሕዶ ሃይማኖት ታነጸሻል በመንፈስ ቅዱስ።